ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like፣ share፣ comment ገጨት እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ግን በትናንትናው ዕለት ማለትም አርብ ለቅዳሜ አጥቢያ የተከሰተው የመሬት መንቀጥቀጥ እጅግ በጣም አስፈሪ አስጨናቂም ነበር። በእኛ ሀገር የቤት አሰራር ዘዴ የህንፃ ግንባታ በአንድ ወር በ30 ቀን ባለ ስድስት ባለ ሰባት ፎቅ ገንብተን ሰርተን ጨረስነ በሚባልበትና የግንባታ እቃዎች ጥራት አጠያቂ በሆነበት ጊዜ እንደዚህ አይነት ነገር መከሰቱ እጅግ በጣም መጪውን ጊዜ እንድንፈራ እንድንሰጋ ያደርገናል። ለማንኛውም እሳተ ገሞራ ወይም የመሬት መንቀጥቀጥ ከመከሰቱ በፊትና በኋላ መውሰድ የሚገባንን ጥንቃቄዎች እንደሚከተለው እናቀርባለን። የእሳተ ገሞራ ከመከሰቱ በፊት መወሰድ የሚገባቸው ጥንቃቄዎች። በእሳተ ገሞራው ፍንዳታ ምክንያት ከሚከሰቱ አደጋዎች ሰዎችን ለማዳን ከመኖሪያ ማስወጣት አስፈላጊ ሆኖ በሚገኝበት ሁኔታ ቤት መልቀቅ ሊኖር ስለሚችል ከመንግስት አካላት የሚሰጡ ትዕዛዞችንና መልእክቶችን በትጋት መከታተል። ከቤት ልቀቁ ከተባለ የሚከተሉትን ዕቃዎች ቀድመው ያዘጋጁ። ደረቅ ምግቦችና የመጠጥ ውሃ፣ ማስኮች፣ አስፈላጊ መድኃኒቶች፣ ፊት መሸፈኛ ፓርፖች፣ ሙሉ ሰውነትን የሚሸፍኑ ልብሶች፣ ስልክ መረጃ ለመለዋወጥ የእጅ ባትሪዎች፣ የመጀመሪያ እርዳታ መሳሪያ ኪቶች፣ መነጽሮች፣ ሬዲዮ፣ የጤና ባለሙያዎች ስልክ ቁጥር መያዝና የመሳሰሉት። የእሳት ገሞራ ከተከሰተ በኋላ መደረግ የሚገባቸው ጥንቃቄዎች። በቤት ውስጥ ከሆኑ ጭሱ እንዳይገባ መስኮቶችንና በሮችን በመዝጋት ቤት ውስጥ መቀመጥ፣ የመጠጥ እና የቤት ውስጥ መገልገያ ውሃዎችን በደንብ መክደን፣ እንስሳቶችንም በጭሱ ምክንያት አደጋ ሊደርስባቸው ስለሚችል በቤት ውስጥ በርና መስኮት ዘግቶ ማስቀመጥ፣ በተለያዩ ታማኝ ከሆኑ የመረጃ ሰጪ ተቋማት የሚሰጡ መረጃዎችን በንቃት መከታተል፣ የአየር ማቀዝቀዣ ፋኖችን ማጥፋት፣ በቤት ውስጥ ከሰል አለማቀጣጠል፣ ከቤት ውጭ ከሆኑ ወዳገኙት መጠለያ በመግባት መጠለል፣ በጋዙ ምክንያት የአይን፣ የአፍንጫ፣ የጉሮሮ ማቃጠል ካጋጠሞት ጭሱ ካለበት ቦታ ወደ ቤት በመግባት ራስዎን ያርቁ። ይህን አድርገው ማቃጠሉ ካላቆመ ለሕክምና ባለሙያ ደውለው ማሳወቅ ይኖርቦታል። ለማንኛውም እግዜር ከክፉ ነገር ይሰውረን እንጂ የእኛ ሀገር ነገር አሁን አሁን እጅግ በጣም አስጊ አሳሳቢም ሆኗል። ቀጥሎ ደግሞ ወደ ዛሬ መረጃዎቻችን እናልፋለን። ተከታተሉን። በቅድሚያም ዋና ዋና ዜናዎች። ብሪታንያ፣ ኤለን መስክ ዩናይትድ ኪንግደም በልጆች አያያዝና አስተዳደግ ቅሌት ላይ ወድቋል ሲል ከሰሰ። እስራኤል፣ ከየመኑ አማጺ ሁቲ የተተኮሰ ሚሳኤል በኢየሩሳሌምና ማዕከላዊ እስራኤል አካባቢዎች ስለመውደቁ ተነግሯል። ዩክሬን፣ የበሽር አልአሳድ መንግስት ከወደቀ በኋላ ኪየቭ ከሶሪያ አዲሱ አመራር ጋር ግንኙነቷን ለማጠናከር ማሰቧን አስታወቀች። አሜሪካና ቻይና። አሜሪካና ቻይና ሆድና ጀርባ አይጥና ድመት እንደሆኑ ዛሬም ቀጥለዋል። ላኦስ። ላኦስ ንብረትነቱ የቻይና የሆነ የማዕድን ማውጫ ኩባንያ እንዲዘጋ ጠየቀች። ሶሪያና አውሮፓ። የጀርመንና የፈረንሳይ የውጭ ጉዳይ ሚኒስትሮች ወደ ሶሪያ በመጓዝ የመጀመሪያዎቹ የአውሮፓ ተወካዮች ተባሉ። አሜሪካ። የአሜሪካው ፕሬዝዳንት ጆ ባይደን ከዋይት ሀውስ ለአንዴና ለመጨረሻ ጊዜ ለመውጣት በቋፍ ላይ ባሉበት በአሁኑ ወቅት በአትላንቲክና ፓሲፊክ ውቅያኖስ ላይ አዲስ የዘይት ማውጣት ቁፋሮን ከለከሉ። አንድ የ63 ዓመት አዛውንት የልጁን ፍቅረኛ በመንጠቅና በባንክ ቤት በስራ ኃላፊነት በነበረበት ጊዜ በፈጸመው ወንጀል ጋማ ተብሎ ጥብቅ ምርመራ እየተደረገበት ነው ተባለ። ቀጥሎ ወደ ዜና ትንታኔዎች እናልፋለን። ተከታተሉን። ብሪታንያ፣ የቴስላ ኩባንያ ባለቤት የዓለማችን ቁጥር አንድ ቢሊዮነር ኤለን መስክ የዩናይትድ ኪንግደም መንግስት በልጆች አያያዝና አስተዳደግ ቅሌት ላይ ወድቋል ሲል ከሰሰ። የጤና ጥበቃ ጸሐፊውም ምላሽ ሰጡ። ኤለን መስክ ትችቱን ሲቀጥል የብሪታንያ መንግስት የኦልድሃም የሕፃናት ማሳደጊያ ቅሌትን በተመለከተ የወሰደውን እርምጃ እርባና ቢስ በማለት አጣጣለው። የብሪታንያ የጤና ጥበቃ ጸሐፊ ዌስ ስትሪቲንግ የኤሎን ማስክ አስተያየት ነቀፌታ ፍጹም ትክክል ነው፣ ስህተትም ነው አይባልም። ነገር ግን የሕፃናትን ወሲባዊ ብዝበዛ ለማስቆም በጋራ ለመስራት ፈቃደኛ ነን ሲሉ ገለጹ። መስክ በሰሜናዊ እንግሊዝ አልድሃም ከተማ ስላለው የሕፃናት ማሳደጊያ ከባድ ቅሌትን በተመለከተ ከየአቅጣጫው ከሕዝብ የቀረበለትን ጥያቄ ወደ ጎን በማለት የብሪታንያ መንግስትን የሚተቹ ልጥፎች በማህበራዊ ሚዲያ በማጋራት ምላሽ ሰጥቷል። እስራኤል። የየመኖቹ አደገኛ የሁቲ ታጣቂዎች 2000 ኪሎ ሜትር በጥቂት ደቂቃዎች ፍጥነት ሽው ጭው እያለ አይሁዳዊቷን ሀገር እስራኤልን ከተማ ኢየሩሳሌምና ማዕከላዊ እስራኤል ሞዲኢን መምታት የቻለ ሚሳኤል መተኮሱን አስታወቀ። በዚህም የተነሳ በርካታ እስራኤላውያን ከአየር፣ ከድሮንና ከሚሳኤል ጥቃት ራሳቸውን ወደሚጠብቁበት ማምለጫ ስፍራ ለመግባት ሞክረዋል። በምላሹም እስራኤል 2000 ኪሎ ሜትር 1200 ማይል ርቀት በምትገኘው የመን ባሉ በዛ ያሉ አካባቢዎች በአየር ድብደባ ቁም ስቅላቸውን አሳይታቸዋለች። ሁቲዎቹ በጋዛ ሰርጥ ፍልስጤማውያን ላይ የሚደርሰውን ጥቃት የዘር ማጥፋት ወንጀል እስካላቆመች ድረስ እስራኤልን እንደሚበቀሉ፣ በቀይ ባህርም ከእስራኤል ጋር ግንኙነት ያላቸውን ማናቸውን መርከቦች ሁሉ እንደሚያወድሙ ዛሬም እንደ ትናንቱ ዝተዋል። ይህ በእንዲህ እንዳለ የእስራኤል ተደራዳሪ የልዑካን ቡድን ለጋዛ የተኩስ አቁም ውይይት ወደ ኳታር ዶሃ እንደሚያቀኑ የቤንያሚን ኔታንያሁ ጽሕፈት ቤት፣ የሞሳድ የስለላ ድርጅት፣ የሺን ሀውስ የውስጥ ደህንነት ኤጀንሲና ወታደራዊ ልዑክ ስምምነቱ እንዲቀጥል የሚያስችል ንግግር ይደረግ ዘንድ ፈቃድ ሰጥቻለሁ ብሏል። ዩክሬን። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከአምባገነኑ በሽር አልአሳድ መንግስት መውደቅ በኋላ ኪየቭ ከአዲሱ የሶሪያ አስተዳደር ስርዓት ጋር በአስፈላጊው መንገድ ሁሉ በማንኛውም ጊዜ፣ ቦታና ሁኔታ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የተቃና ዲፕሎማሲያዊ ግንኙነት አጠናክራ ለመቀጠል ማሰቧን አስታወቀች። ምንም እንኳን ከሩሲያ ጋር በከፋ ጦርነት ውስጥ ብትሆንም በዓለም አቀፍ ደረጃ ስሟ ጎልቶ እንዲነሳ ያስቻላትን የግብርና ስራዋና የዘይት ምርቷን የበለጠ በማዘመን በማጠናከር ወደ ሶሪያም በሰፊው ለመላክ እቅድ እንዳላት ጨምረው ገልጸዋል። ደቡብ ኮሪያ። የደቡብ ኮሪያ ፖሊስ ከአንድ ወር በፊት እንደ አስቸኳይ ጊዜ አዋጅ አይነት ወታደራዊ አስተዳደር ጅላንፎ ሕግ በማውጣት የተከሰሱትን የቀድሞው ፕሬዝዳንት ዮን ሱክ ዮልን በቁጥጥር ስር አውሎ ዘብጥያ ለማውረድ የተደረገውን ሙከራ ከለከለ። በፖሊስና በፕሬዝዳንቱ ጠባቂዎች መካከል ለ6 ሰዓት ያህል ከፈጀ ዱላ ቀረሽ ክርክር፣ ጭቅጭቅ በኋላ መርማሪዎች የእስር ማዘዣውን ለመፈጸምም ሆነ ለማስፈጸም አስቸጋሪ፣ አዳጋች ነው ሲሉ አመላክተዋል። እሰጥ አገባውን ንትርኩን ተከትሎ የፖሊስ መኮንኖቹ የጸጥታ ኃይሎች ቁጥር ከ20 ወደ 80 በፍጥነት ጨምሯል። ዮን ሱክ ዮል በእርሳቸው ላይ የተጣለውን የእስራት ማዘዣ ሕገወጥ ነው በማለት የመርማሪዎቹን ፊት ላለማየት ቀርቦ ለማናገርም ፈቃደኛ ሳይሆኑ ቀርተዋል። አሜሪካና ቻይና። አሜሪካና ቻይና አይጥና ድመት ሆድና ጀርባ፣ ሁለቱ የዓለማችን ተጽዕኖ ፈጣሪ ሀያላን ሀገራት አሜሪካና ቻይና በኢንዶ ፓሲፊክ ቀጠና፣ በሩሲያ ዩክሬን ጦርነት ሰበብ፣ በታይዋን ጉዳይ፣ በአፍሪካ አህጉር የእጅ አዙር ቅኝ ግዛት ሩጫ፣ በረቀቀ ቴክኖሎጂ፣ በስውር ሚስጥራትን በመቃረም፣ በብሪክስ ጥምረት፣ በህዋ ላይ ሳይንስ ከመስመር የወጣ አወቅሁ ነቃሁ በቃሁ ባይነት፣ በሌላ ሌላውም እንቶ ፈንቶ ሁሉ በነገር ምግላሊት እየተጠዛጠዙ ቀጥለዋል። የኢኮኖሚ ጦርነት ውስጥ እንደተዘፈቁ አሉ። የሆነው ሆኖ የቀድሞ ምክትል ፕሬዚዳንት ማይክ ፔንስ በጥር ወር አጋማሽ ሆንግ ኮንግ በመሄድ በ UBS Wealth Insights 2025 የኢኮኖሚ መድረክ ላይ ለመሳተፍ ከብዙዎች የኢንዱስትሪ ተወካዮች ጋር ክፉ ደጉን ለመነጋገር ለመወያየት ፕሮግራም እንደያዙ ራሳቸውን ከትራምፕ ያገለሉት ማይክ ፔንስ ገለጹ። ላኦስ በደቡብ ምስራቅ እስያ ከታይላንድ ሰሜናዊ ምስራቅና ከቪየትናም በስተምዕራብ የምትገኝ ወደብ አልባ፣ ሶስት አራተኛ ተራራዎቿ በደን የተሸፈኑ ኮረብታማ ገደላማ ቦታዎች የበዙባት፣ በበርማ፣ በካምቦዲያ፣ በቻይና የተከበበች ድሃ ሀገር ናት። ላኦስ ከጎረቤት ሀገራት ጋር ስትነጻጸር።
ታዲያ ይህች ሀገር ላኦስ የቻይና ንብረት የሆነ የማዕድን ማውጫ ኩባንያ እንዲዘጋ፣ ስራውን ለቆ እንዲወጣ አዝዛለች። ምክንያቷ ደግሞ በታካክ ወረዳ በፓንክ ቤንግ መንደር በሩዝ እርሻዎች መካከል የቻይናው ኩባንያ ሁለት ትልልቅ ጉድጓዶችን ባለመድፈን ሳይዘጋ በመተው ግዴለሽነትን በማሳየት ሕዝቡን አደጋ ላይ ጥሏል የሚል ነው። ስለዚህም የሆነ ጊዜ መሬቱ ሙሉ በሙሉ የመውደቅ፣ የመንሸራተት፣ የመደርመስ አደጋ ያስከትላልና ቦታውን በወጉ በአግባቡ አስተካክሎ እንዲወጣ ቀጭን ትዕዛዝ ሰጥታለች። ሶሪያ አውሮፓ። የጀርመኑ የውጭ ጉዳይ ሚኒስትር አናሌና ቤርቦክ እና የፈረንሳይ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮት ወደ ሶሪያ በመጓዝ የመጀመሪያዎቹ የአውሮፓ ተወካዮች የሀያት ታህሪር አልሻም ቡድንን ዳግም ድል ለማድረግ ከመሩት ከአህመድ አልሻራ ጋር ተገናኝተው ተመካክረዋል። በአውሮፓና በሶሪያ መካከል ተስፋ ሰጪ አዲስ የፖለቲካ ጅማሮ ነው በማለት የጀርመኑ የውጭ ጉዳይ ሚኒስትር አናሌና ቤርቦክ መግለጫ ሰጥተዋል። የሀያት ታህሪር አልሻም ተዋጊዎች በዋዲ አልዳሃብ ሰፈር የቀሩ ርዝራዥ የበሽር አልአሳድ ኃይሎችን ለመያዝ ሰፊ አሰሳ እያደረጉ ይገኛሉ። አሜሪካ። የአሜሪካው ፕሬዝዳንት ጆ ባይደን ከዋይት ሀውስ ለአንዴና ለመጨረሻ ጊዜ መንበረ ስልጣናቸውን ለማስረከብ 11ኛው ሰዓት ላይ ሆነው በአሜሪካ የአትላንቲክና የፓሲፊክ ውቅያኖስ ላይ አዳዲስ የዘይት ቁፋሮ ስራ ላይ እንዳይውል ክልከላ ጣሉ። እርምጃው በባህር ዳርቻዎች፣ በውቅያኖሶች ዙሪያ ገባውን ጥገኛ የሆኑ ማህበረሰቦችን ኑሮ ያናጋል። ከቅሪተ ነዳጅ ልማትና የዘይት መፍሰስ አደጋን ለመከላከል ለመጠበቅ የሚደረገውን ጥረት ያስተጓጉላል። ጆ ባይደን የዘይት ቅሪተ አካል ልማትና የአየር ንብረት ለውጥን የሚገፋፋውን የ greenhouse ጋዝ ልቀትን ለመገደብ ከተወሰዱ እርምጃዎች በተቃራኒ የተላለፈ ዘይትና ጋዝ ምርትን የመጨመር ፍላጎትን በትራምፕ ላይም ጫና እንደሚያደርግ ካሁኑ እየተነገረ ነው። ፍቅር አያረጅም። የወንድ ልጁን ፍቅረኛ የቃል ኪዳን ጓደኛ ያስኮበለለው የነጠቀው አባት በባንክ ቤት የኃላፊነት ስራው ላይ በነበረበት ጊዜ በፈጸመው የሙስና ወንጀል በቁጥጥር ስር መዋሉ ተሰማ። የቀድሞው ባንክ ኦፍ ቻይና ሊቀመንበር የነበረው የ63 ዓመቱ ሊዮ ሊያንግ ወጣት ሴቶችን በፍቅር በመማረክ፣ በማጥመድ፣ በማማለል ይታወቃል። የመጀመሪያ የትዳር አጋሩን ከፈታ በኋላም ባሉት ዓመታትም ሶስት ሴቶችን አግብቶ የፈታ፣ ትዳር የማይበረክትለት ሰው ነው። አዛውንቱ ልጁ የወደፊት ሚስቴ የትዳር አጋሬ ትሆናለች ብሎ ለአባቱ በቁም ነገር ያስተዋወቃትን ወጣት ሴት ነው እንግዲህ አባት ለራሱ ያደረጋት። በምትኩ አባት የአንድ ጓደኛውን ልጅ ለልጁ ፍቅረኛ በማድረግ የማይረባ አሳፋሪ ድርጊት በወላጅ አባቱ መፈጸሙን የሰማው ጎረምሳ ልጅ ያፈቅራት የነበረችው ሴት የእንጀራ እናቱ መሆኗን ነገሩ ሲገባው በድንጋጤ ከፍተኛ ጭንቀትና ድባቴ ውስጥ መግባቱ ታውቋል። በስተመጨረሻም ዛምቢያ። በዛምቢያ የአዲስ ዓመትን በዓል በደስታ እንዲያከብሩ በማለት እስረኞችን ፈቶ የለቀቀው የዛምቢያ ፖሊስ ኢንስፔክተር ለመሸሽ ሲሞክር ጋማ ተብሎ ጥብቅ ምርመራ እየተደረገበት ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ የያዝንላችሁ መረጃ እዚህ ላይ ያበቃል። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ፣ ታማኝ የመረጃ ምንጭ።